ኦርቶዶክሳዊት ክርስትና ብልጽግናን የማትሰብክ፣ ለመበልጸግ የማትመች፣ ለድህነት በር ከፋች ነች እያሉ የሚዘባበቱ ፌዘኞች ቦታውንና መድረኩን በተቆናጠጡበት በዚህ ወቅት የግዙፍ ኢንዱስትሪ ባለቤት በስራ ባህሏ የተመሰገነችው ሀገረ ጃፓን ኦርቶዶክስ ክርስትና የመዳን መንገድ ነው ብላ ተቀብላለች። ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በዛሬው ቪዲዮ ሩቅ ምስራቅ ለተባለችው እንደ ስሟም ለክርስትና ከራቀች ከወደ ጃፓን ከድቁና እስከ ጵጵስና ማዕረግ ደርሰው በጵጵስና ስለተሾሙት ጳጳሳትና እኒሁ ጳጳሳት ጃፓናውያን ለዘመናት ከሚያመልኩት ሸንቶይዝምና ቡድሂዝም ከተባለ ባዕድ አምልኮ ወጥተው ወደ ክርስትናው ዓለም እያፈለሱት ስላሉት ትጉሃን ጳጳሳት ታሪክና የፈጸሙትን መንፈሳዊ ተጋድሎ፣ በተለይ ከሀያላን መንግስታት የደረሰባቸውን ተጽዕኖ ላስቃኛችሁ ወደድኩ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ይህ ኦርቶዶክሳዊ ድልና የምስራች ለብዙዎች ይዳረስ ዘንድ like፣ share ና subscribe በማድረግ አብራችሁን ቆዩ። ዓለም መድኃኒቷን ሰቅላ በግፍ ገድላ ሰላምና በረከት ጠፍቶባታል። ይህችው የፍዳና የመከራ ዓለም በስልጣኔ ስም ከሃይማኖት ወጥታ የዓለም ሰላም ከሆነው ከጌታችን ከኢየሱስ ክርስቶስ ፍቅርና አምልኮ ተለይታ በጭንቀት በሐዘን በግፍ ተመልታ ምድሪቱ አኬልዳማ የደም መሬት ሆና በጦርነት እየታመሰች፣ እንዲህም ሆኖ የክርስቶስ መስቀል እንዳይታይ በስሙ ያመኑትን ኦርቶዶክሳውያን ክርስቲያን እያሳደደች ከምትገድለዋ የዓለም ክፍል አንዷ በሆነችው በጃፓን የአምላካችን ድንቅ ታምር ተገልጧል። በሩቅ ምስራቋ ሀገር የስልጣኔ ማማ ላይ የወጣችው ባለጸጋዋ ሀገር ጃፓን ምስጋና ለሩሲያ ኦርቶዶክስ ቤተ ክርስቲያን ይሁንና በጃፓን ሸንቶይዝምና ቡድሂዝም የተባለ ለሺህ ዓመታት ሲመለኩ የቆዩት የክህደት ሃይማኖት ዋጋቸውን አጥተው ኦርቶዶክስ ክርስትና በምድሪቱ መስፋፋት ጀምሯል። የሩሲያ ኦርቶዶክስ ቤተ ክርስቲያን ጃፓናውያንን በማጥመቅ በራሳቸው ቋንቋ በማስተማር ከድቁና እስከ ጵጵስና ማዕረጋትን ሹማለች። ይህ በእንዲህ እንዳለ ጠንካሮቹ የጃፓን ጳጳሳት በጨለማ የሄደ ሕዝብ ብርሃን ወጣለት እንዲል መጽሐፍ ቅዱስ ሕዝቡን ኦርቶዶክስ ክርስትናን በማስተማር ሥርዓተ ጥምቀት፣ ቅዱስ ቁርባን እንዲፈጽሙ ማድረግ የቻሉ ሲሆን በጃፓን ሰማይ ስር ክርስትና በፍጹም የሚታሰብ አልነበረም። በክርስትና ስም መሰብሰብም ሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም መጥራት እንዲሁም ማምለክ በሕግ በተደነገገ አዋጅ ከፍተኛ ቅጣት የሚያስቀጣ ቢሆንም የክርስቶስን ምሕረት የቀመሱ የጃፓን ጳጳሳት የታላቁን የቅዱስ መቃርስ የአባ እንጦንስን አስኬማ ያጠለቁ ጳጳሳት መነኮሳት ራሳቸውን እንደ ጧፍ አቃጥለው በጃፓን ኦርቶዶክስ ክርስትናን አቀጣጥለውታል። ከሩሲያ ኦርቶዶክስ ቤተ ክርስቲያን በመቀጠል ለጃፓን ክርስትና መስፋፋት ድርሻዋን በመወጣት ላይ ያለችው የኢትዮጵያ ቤተ ክርስቲያን በካህናት መምህራኖች ጃፓናውያን በስመ ሥላሴ በማጥመቅ እንዲሁም በጃፓን የሚኖሩ ትውልደ ኢትዮጵያዊ ኦርቶዶክሳውያን ብርቱ ድካም ጃፓናውያንን ኦርቶዶክስ ክርስትናን ተቀብላለች። አሁን በሀገረ ጃፓን ሶስት ትልልቅ ሀገረ ስብከት ተቋቁሟል። የመጀመሪያውና ትልቁ በዋናው ከተማ በቶኪዮ የሚገኘው የቶኪዮ ሀገረ ስብከት ሲሆን ሁለተኛው ኪዮቶ ሰሜን ሀገረ ስብከት ነው። ሶስተኛው ሀገረ ስብከት ሰንዳይ ምስራቃዊ ሀገረ ስብከት ናቸው። ይህ የሆነው በግዙፏ ሀገረ ጃፓን ነው። ኦርቶዶክስ ክርስትና ለድህነት ፍጹም አትመችም እያሉ ቢዘብቱም እግዚአብሔር በትንቢተ ኤርምያስ እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። ጃፓናውያን እግዚአብሔር በነቢዩ ኤርምያስ ላይ አድሮ የተናገረውን ቃል በጆሮአቸው ያላይደለ መስማትን በልባቸው ሰምተዋል። የቀደመችውን መንገድ ጠይቀዋል። መልካሚቱን የኦርቶዶክስ መንገድ አውቀዋል። ለነፍሳቸውም ዕረፍት ተድላ ሆናቸዋለች። ሥርዓተ ምንኩስናን የሚያጣጥሉ በርካታ የዲያብሎስ አበጋዞች ቢኖሩም በስልጣኔ ማማ ላይ የተቀመጡት ጃፓናውያን የጃፓን ጳጳሳት በሀገሪቱ የተለያዩ ገጠራማ ከተሞች ገዳም በመገደም በድንግልና በምናኔ ሕይወት ጸንተው ዓለም በቃኝ ብለው በጾምና በአርምሞ የገዳም ሕይወትን የሚኖሩ ጠንካራ ኦርቶዶክሳውያን ሆነዋል። በጃፓን የኦርቶዶክስ ሃይማኖት በጽኑ ዓለት ላይ እንዲገነባ መሰረት ከጣሉት ከሩሲያና ከኢትዮጵያ አብያተ ክርስቲያናት በተጨማሪ የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በጃፓን የክርስትናን ወንጌል በማስተማር የፈጸመችው ሚና ትልቅ ነው። በተለይ የግብፅ ኦርቶዶክስ ፓትርያርክ የሆኑት አቡነ ቴዎድሮስ በጃፓን በተተከለችው ቤተ ክርስቲያን በመሄድ ወንጌልን በተደጋጋሚ ማስተላለፋቸው በምንም የማይተካ አገልግሎት ፈጽመዋል። አሁን በሀገረ ጃፓን ያሉ ዲያቆናት ዕጣን በማጥንት የሚያጥኑ፣ ምዕመናንን ሥጋ ወደሙን ባርከው የሚያቆርቡ፣ በስመ ሥላሴ የልጅነት ጥምቀት የሚያጠምቁ፣ ልብሰ ተክህኖ ለብሰው አስኬማ በጭንቅላታቸው ደፍተው እንደ ንብ ለአገልግሎት የሚፋጠኑ ካህናት ቁጥር ቀላል አይደለም። በስራና በቃል ብርቱ አገልጋይ የሆኑት ጳጳሳቱ የተሾሙበትን ዓላማ ያልዘነጉ፣ ለመንጋው የሚጨነቁ፣ ዕለት ዕለት የአብያተ ክርስቲያናቱ ጉዳይ እንቅልፍ የሚነሳቸው ትጉሃን ናቸው። በዘመናዊነት ካባ የተሸፈነችው እውነትንና የእውነት የሆኑትን በመቃወም የምታሳድዳቸው ይህቺ የውሸት ዓለም ዛሬም በመንፈሳውያን በተለይም በመነኮሳት በገዳማውያንና በገዳማቱ የምትሳለቅባት ብትሆንም የጃፓን ጳጳሳት ዓለምንና ክፉ መሻቷን በዓላማ ላይ ሰቅለው ገዳም ገድመው በባህሪው ምስጉን የሆነውን የዓለም መድኃኒት የድንግል ማርያም ልጅ ጌታ ኢየሱስን እንደ ሰማይ መላእክት ቅዱስ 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 እያሉ ያመሰግናሉ። እግዚአብሔር አምላክ ኦርቶዶክሳዊት ቅድስት ቤተ ክርስቲያንን ከክፉ ሁሉ ጠብቆ በዓለም ዳርቻ ያስፋልን። ይቆየን።